Yes፣ እግዚአብሔር ይችላል። ለእግዚአብሔር አበቃ የሚባል ጊዜ የለም። ሃሌሉያ። የምናመልከው መለኮት ነው። በጊዜ ሁሉ ውስጥ ሁሉ ነው የሚኖረው። ትላንት፣ ዛሬ፣ ነገ። የእግዚአብሔር የጊዜ ባህሪ ተምረን የለም? በዘላለም አሁን ውስጥ ነው የሚኖረው። ትላንት የሚባል ነገ የሚባል ከነገ ወዲያ እሱ የለውም። By the way ትላንት ዛሬ reference ስላለ ነው። ምድር በፀሐይ ዙሪያ ወይ በራሷ ዙሪያ ሲዞርባት ነው time። በቃ ስትዞርና ሲዞርባት ነው time። በእግዚአብሔር ግን ከምድርም ከፀሐይም በላይ ውጪ ስለሚኖር፣ በሌላ dimension ስለሚኖር እሱ በዘላለም አሁን ውስጥ ነው የሚኖረው። ነገ የሚባልም አያውቅም፣ ትላንት የሚባልም የለውም። እሱ በዘላለም ውስጥ አሁን ነው። ሁሉም ውስጥ አለ። ትላንትም ውስጥ አለ፣ ዛሬም ነገም ውስጥ አለ። አሜን ነው ወይ? አትችልም፣ ከዚህ በኋላ አታልፍም አይባልም። እሱ አይሆንም፣ በቃ አለቀ፣ እግዚአብሔር በቃ አለቀ አይባልም፣ አይባልም። ብልሽትሽት ያለውን ነገር ዘኢ እንዳይለጥፍበትም እንደገና ሰራዋለሁ ይላል። ሃሌሉያ። Anything በእግዚአብሔር እጅ ያለ ይቀጥላል። ሃሌሉያ በሉት፣ ንገሩት። ለእግዚአብሔር በቃ አይባልም በሉት። በቃ አይባልም፣ ጨርሰሃል አይባልም። ሃሌሉያ። አምላካችን የተባረከ ነው፣ ድንቅ ነው፣ ይረዳናል። የጻድቃን ጥበብ የሚባል እንግዲህ የተማርናለን። ዛሬ ደግሞ እሱን እንቀጥላለን። Last week በክርስቶስ ኢየሱስ እግዚአብሔር በመስቀል ላይ ጥበቡን ከገለጠባቸው ነገሮች መካከል እያወራን መጥተናል። ወደ ልጁ ህብረት የመጣንበት ነው። ጥል በመስቀል ተገሎ አይደለም፣ የዕዳው ጽሕፈት ከመንገድ ተወግዶ፣ አለቅነትና ስልጣናት ተሽሮ፣ ህብረትም ለሰው ልጆች ደግሞ ምንም መጥቷል አለ፣ ስልጣንም መጥቷል ብለናል። ስልጣንም መጥቷል ለሰው ልጆች ብለናል። ስለዚህ ህብረት ብቻ ሳይሆን ያገኘነው በክርስቶስ ኢየሱስ በመስቀል ስራ አለቅነትና ስልጣናት ሲሻሩ ምን ተመልሶልናል አለን? ስልጣን ወደ ሰው ልጆች ተመልሷል። ስለዚህ ያንን ስልጣን እንድናቅ እየተማርን ያለ ነው። ስለዚህ በቤተ ክርስቲያን ውስጥ አሁን የተወሰደ ወይም ደግሞ ብዙ የማይነገር ነገር የአማኞች ስልጣን ነው። የአማኞች ስልጣን በክርስቶስ ራስነት በቤተ ክርስቲያን አካልነት ውስጥ የተደረገ ድርጊት ነው ብለን እሱን ከሁሉ በላይ ስም ሲሰጠውና ለቤተ ክርስቲያን ራስ አድርጎ ሲሾመው ባደረገው ስራ የብርታቱ ጉልበት ይታያል ይልና እርሱ አሁን ከሚጠራበት በሚመጣውም ዓለም ከሚጠራበት ስም ሁሉ ስምን ይዟል ይልና የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ደግሞ አካሉና ሙላቱ ናት ብለናል። ስለዚህ ቤተ ክርስቲያን ማለት የክርስቶስ ራስ ላይ የተገጠመች አካል ናት። ስለዚህ ስልጣኗ ከራስ የመጣ ስልጣን ነው፣ መጠሪያውም ከራስ የመጣ ነው ብለናል። ስለዚህ ቤተ ክርስቲያን ውስጥ አማኞች አንድ እንዲለማመዱት የተፈለገ ነገር በክርስቶስ መስቀል የተመለሰላቸው ምንድን ነው ብለናል? ስልጣን። ስልጣን ተመልሷል ለሰው ልጆች። ያንን ስልጣን ግን operate የሚያደርጉበትን መንገድ ተመለከትን። ምንድን ነው አለን? የጠላትን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ አንሱ፣ በክፉ ቀን ለመቆም እንድትችሉ ሁሉን ፈጽማችሁ ደግሞ አይደለም፣ በክፉ ቀን ለመቃወም ሁሉን ከፈጸማችሁ በኋላ መቆም እንድትችሉ ነው ተባለ። የእግዚአብሔርን ዕቃ ጦር አለና እግዚአብሔር ዓለምን ያሸነፈበትን አንሱ ነው ያለን። የማን ነው ጦር ዕቃው አለን? የእግዚአብሔር ጦር ዕቃ ነው። እግዚአብሔር አንድ የጦር ዕቃ አንስቷል። አንስቶ ምን ብሏል? ዓለምን ተዋግቶበታል። ኤፌሶን ምዕራፍ 6 ዓለም ምን ብሏል? ለእግዚአብሔር ተሸንፏል። እግዚአብሔር ዓለም የተሸነፈው በአንድ መንገድ ነው ያሸነፈው፣ በጉልበትም አይደለም፣ በልጁ ነው ያሸነፈው አይደለም። ዓለምን ሁሉ ጠቅልሎ ያስገዛው ለልጁ ነው። ይህንን ነው ዛሬ ትንሽ more ከትንቢት ቃሎች ተነስተን እንድናይ በልቤ ያለው። የትምህርቱን አቅጣጫ ትንሽ ወደዚህ መንፈስ ስላመጣው እንደገና በጣም በጥንቃቄ እና ክፍት ብሎ ጆሯችሁ እንድሰሙኝ እፈልጋለሁ ዛሬ። ለምን መሰላችሁ? እኛ ሃይማኖት ሃይማኖትም መዝሙር መዝሙርም ኮንፈረንስ እየተጫወተን አይደለም። የምናወራላችሁ reality ነው። Reality ነው ስላችሁ እግዚአብሔር የሚያስበውን ነው የምናወራው። እርግጠኛ ነን። አሁን ማለት አስተያየት ወይም ከትምህርቶች አንድ እያስተማርኩ አይደለም። በቃ view አይደለም የማወራላችሁ። View ማለት አንዳንዶች እንዲያምናሉ እያልኩ አይደለም። እግዚአብሔር እንዲህ ያምናል እያልኳችሁ ነው። ሰማይና ምድርን የፈጠረው እግዚአብሔር አሁን እንደምነግራችሁ ነው የማምነው። ምክንያቱም እዚህ ጋር የተወከልነው የእግዚአብሔርን እውነት ለሰዎች ለመስጠት ነው። ስለዚህ እግዚአብሔር ስለኛ የሚያምነው፣ ስለ ቤተ ክርስቲያን የሚያምነው ነው የምናወራው። ስለዚህ በጣም ቤተ ክርስቲያን ውስጥ ክርስትና ምንም normal የሆነበት ምክንያት ለምዶ ታውቃላችሁ? Excited የሚያደርጉን እውነቶች ከውስጥ ስለተለቀሙ ነው። ሲለቀሙ ደግሞ የተለቀሙት ክርስቶስን በማውጣት ደሳስ የሚሉ የ Far East ፍልስፍና አባባሎች፣ ምናምኖች፣ ታሪኮች፣ ስለሚወሩበት ሰዎች ምን ያደርጋሉ? ጊዜያዊ መጽናናት ያገኛሉ እንጂ ዘለቄታዊ አቅምና አቋም ይዘው ወደ ውጭ ሲወጡ አንድ ነገር እያመኑ አይወጡም። አንድ ነገር እያመኑ አንድ ነገር ለማድረግ በአንድ እርግጠኝነት አይወጡም። ስለዚህ አሁን የምናወራው ከትምህርቶች አንዱ ቆይ መተን መተን okay የአማኝ ስልጣን እናስተምር ብለን አይደለም፣ እውነት ስለሆነ ነው። አሜን ነው ወይ? እስቲ ትምህርቱ እውነት ነው በሉ ሃሌሉያ። ቃሉ እውነት ነው በሉ ሃሌሉያ። ይሄንን ስታውቁ basic ነገር ስለምናወራ ወይም የክርስትና pillar ኦቹን ስለምናወራ፣ ዋና ዋና ነገሮቹ ስለምናወራ እዛ ውስጥ ራሳችሁን እየከተታችሁ ከነገሩ ተካፋይ እንድትሆኑ ምን ማለት ልባችሁ በእምነት መንቀሳቀስ መቻል አለበት። በእምነት ማለት ነው። ስለዚህ የአማኝ ስልጣን በክርስቶስ መስቀል ለሰው ልጆች ተመልሷል። አሜን ብለው ወደ ክርስቶስ ለመጡ ሁሉ በራስ ላይ ስለሚገጠሙ ምን ብሏል? የክርስቶስ ሙላትና የአካሉ ክፍል ሆነዋል። ስለዚህ ስልጣን operate ያደርጋል። ስለዚህ የትኛውንም የክፉ ሽንገላ እንድንቃወም በጌታና በኃይሉ ችሎት የበረታን መሆን አለብን። ምን አደረግን ደግሞ አለብን? የእግዚአብሔርን ዕቃ ጦር ሁሉ ማንሳት አለብናል። የእግዚአብሔር ዕቃ ጦርን ሁሉንም ሁሉ ግን አንድ ነው። ማን ነው ብለናል? ክርስቶስ ነው። በቆሮንቶስ ላይ ደግሞ ስንመለከት ምን አደረግን? ሁለተኛ ቆሮንቶስ ምዕራፍ 10 ላይ ምን አደረግን? በእግዚአብሔር ፊት ብርቱ የሆነ ነው አለን። የጦር ዕቃችን ምን አይደለም አለን? ስጋዊ አይደለም። ምሽግን ደግሞ ለማፍረስ ምንድን ነው አለ? በእግዚአብሔር ፊት ብርቱ ነው። ስለዚህ አሁን የጦር ዕቃችን ስጋዊ አይደለም፣ በእግዚአብሔር ግን ብርቱ ነው አለና ምን ለማድረግ ነው አለ? ምሽግን ሁሉ ለማፍረስ ነው ካለ በኋላ አእምሮን ሁሉ ለማን እንማርክበታለን አለ? ለክርስቶስ። ስለዚህ አእምሮ ለክርስቶስ subject እንዲያደርግ እግዚአብሔር የሰጠን በእግዚአብሔር ፊት ብርቱ የሆነ ስጋዊ ያልሆነ መንፈሳዊ የሆነ የጦር ዕቃ ሰጥቶናል። ለምንድን ነው መንፈሳዊ የሆነ የጦር ዕቃ ስንል ኤፌሶን ምዕራፍ 6 ላይ ምን አደረግን? ውጊያችን ከስጋና ከደም ጋር። አንድ አማኝ የሚሸነፍበት ነገር ምንድን ነው ብለናል? ጦርነቱን ከስጋና ከደም ጋር ያደርጋል። ስለዚህ ከስጋ ሲደባደብ ሰውየው ይሸነፋል ብሏል። ጂን ተጭኖ ይወርዳል ብሏል። ሰውየው ከሰማንያ ላይ ጂን ተጭኖ ይወርዳል አለ። ይኸውላችሁ የመጀመሪያው battle ኡን lose የምናደርገው፣ ግጥሚያውን miss የምናደርገው ድብድባችን ከስጋና ከደም ጋር ሲሆን፣ ለምን ሲባል የጦር ዕቃው ራሱ ስጋዊ አይደለም፣ መንፈሳዊ ነው። ግን መንፈሳዊ ብቻ አይደለም፣ በእግዚአብሔር ፊት ብርቱ ነውም፣ እግዚአብሔርም ደግሞ የተጠቀመበት የጦር ዕቃ ነዋል። ያንን የጦር ዕቃ በማቴዎስ ምዕራፍ 16 ላይ ጴጥሮስ ማንነትንና የገሃነም ደጆች የማይቋቋም ቤተክርስቲያን የተመሰረተችበት እግዚአብሔር ያቀበለውን ተመልክተናል። እኔ ማን ነኝ ሲል ትዝ ይላችሁ፣ እኔ ማን ነኝ አለ ኢየሱስ ክርስቶስ። ሰዎች ስለ እኔ ምን ይላሉ አለ ኤርሚያስ ምናምን ሁሉ በዚህ መልሳቸው ውስጥ ማንነትም አላገኙም። ምንድን የቤተ ክርስቲያንም የምትመሰረትበትን እውቀት አላገኙም። ጴጥሮስ ግን እናንተ ነው እኔ ማን ትለኛላችሁ? ጴጥሮስ ከመካከላቸው ቀን አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ሲለው እንደዚህ አለው። ጴጥሮስ ይሄንን ስጋና ደም ሊገልጥልህ ይሄ የሰፈሩ መገለጥ አይደለም አለ። ይሄንን ሰማይ ካላወራልህ በስተቀር አንተ ልታገኘው አትችልም አለ። ቄስም ሊያስተምር ሰማይ ነው። አብ ምን አለው ለጴጥሮስ? ሰጠው አንድ መገለጥ። ምን አለ? የምትመለከተው ወጣት ሰውዬ ልጄ ነው አለው። ልጄ ነው አለው። አንተ በሰማይና በምድር ሁሉን የፈጠረው በማይታይ ብርሃን የሚኖረው የእሱ ልጅ ክርስቶስ ነህ አለው። ኢየሱስ እንደዚያ ተደነቀና ጴጥሮስ ይህንን ስጋና ደም አልገለጠልህም የሰማይ አባቴ ነው የገለጠልህ አለውና አንተ ስምዖን ከዚህ በኋላ ግን ጴጥሮስ ትባላለህ አለው። ማንነት ተቀይሯል አለ። በምኑ? በ revelation ኑ፣ ኢየሱስን በተረጎመበት እውቀት። ከዛ አስቀጥሎ ምን አደረገው መሰላችሁ? ቤተ ክርስቲያኔን በዚህ ላይ እመሰርታታለሁ አለ፣ እሰራታለሁ አለ። የገሃነም ደጆች አይቋቋም። አሁን የገሃነም ደጆች የማይቋቋማት ቤተክርስቲያን ምን ላይ የተሰራች ነው ብለናል? ኢየሱስ እሱ ክርስቶስ እግዚአብሔር ልጁን ልኳል ለዓለም መዳኛ እንዲሆን በሚለው መገለጥ ላይ የተሰራች ቤተክርስቲያን የገሃነም ደጆች አይቋቋማትም። አሁን ኢየሱስ ጌታ ነው በሚለው ፉከራ ላይ ሳይሆን ይሄ መገለጥ ላይ የተሰራ any personality ምን አይሉም አለ፣ የገሃነም ደጆች ምን አይሉትም አለ፣ አይቋቋሙ አይችሉትም አለ። የገሃነም ደጆች አይቋቋሙትም። ስለዚህ መገለጡ ምንድን ነው አለን? የገሃነም ደጆች የማይገለጡ የማይቋቋም መገለጥ ኢየሱስ እርሱ ክርስቶስ የሚለው እውነት ላይ መሰራት ነው ብለናል። ይህንን በደንብ understand እንድናደርግ ለሰው ልጆች ስልጣን የተመለሰበት እውቀት ነው። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው የሚለው መገለጥ። እግዚአብሔር ምን ብሏል? ለሰው ልጆች የተናገረው ተስፋ ተፈጽሟል ነው basically። ያ ተስፋ ደግሞ ምንድን ነው? መንግስትም ስልጣንም የሚወስደው አካል መጥቷል ነው።
ይህንን በትክክል እንድንረዳ የሚረዳን ወደ ትንቢተ ዳንኤል ላይ ሄደን እግዚአብሔር ለሰው ልጆች ይኸውላችሁ መፍትሄ ሲያወራ ያወራበትን የትንቢት ቃል መረዳት ነው። ሁል ጊዜ ላለሁኝ ውድቀትን በትክክል understand ካላደረግን እግዚአብሔር ሰዎችን የዋጀበትን መዋጀት በትክክል understand ልናደርግ አንችልም። ወድቋል ሰው ስንል ከእግዚአብሔር ወደቀ፣ ለእግዚአብሔር ሕያው መሆን አቆመ ብለን ተምረናል። አሁን ለእግዚአብሔር ሕያው ሲሆን የተመለሰው እግዚአብሔር ሰው ልጆችን ወዳሰበበት የመግዛት ፕሮግራም ነው። የመግዛት ፕሮግራም ግን process ስለሆነ በመገለጥና በእግዚአብሔር ብርሃን በሰዎች ሕይወት ውስጥ እምነትን እየሰራ በሄደ ቁጥር ሰዎች የሚገዙበት ነገር እየበዛላቸው፣ የሚሰለጥኑበት እየበዛላቸው ይሄዳሉ። ያንን ነገር ይይዙታል። የትኛው? የእግዚአብሔርን የጦር ዕቃ። ይሄኛው ግን በትንቢት የተሰጠበትና ትንቢቱ የተፈጸመበትን አካል ነፍሳችን በእውቀት ስታገኘው ምን ይሆናል መሰላችሁ? ሰውነታችንም ስሜታችንም ፈቃዳችንም ወደዛ tend ያደርጋል። እንደዛ ወደ ማድረግ፣ እንደዛ ወደ ማሰብ፣ እንደዛ ወደ መግባት፣ እንደዛ ወደ መውጣት ይመጣል። ስለዚህ እንዴት ነው እግዚአብሔር ይሄንን ያደረገው ነው? ታውቃላችሁ፣ ትንቢተ ዳንኤል በዋነኝነት የተነገረው እግዚአብሔር በመሲሁ የሚመልሰው መንግስት የሚመጣበትንና አገዛዝን ወደ ፍጻሜ የሚያደርስበትን እውነት እግዚአብሔር የገለጠበት መጽሐፍ ነው። የገለጠበት መጽሐፍ ነው። እና ጸሎቶች አሉ። የኢየሩሳሌም መታደስንና ከምርኮ ህዝቡ የሚመለስበትን ለዛ መፍትሄ አድርጎ ሰጥቷል። አጠቃላይ ደግሞ በመጨረሻ ስለምትመጣዋ መንግስት ሁሉንም empire ስለምትጨፈልቀዋ መንግስትም አውርቷል። ስለዚህ አራት መንግስቶችን እዚህ ጋር ያስቀምጣል። አራት እንስሶች ያደርጋቸዋል። አራት ራሶች አራት ተራሮች ያደርጋቸዋል። ወይም ደግሞ በአንድ ምስል ራስ፣ ደረት፣ ከወገብ በታችና እግር አድርጎ empire ኦቹን ያስቀምጣል። የእግዚአብሔር መንግስት ደግሞ ልክ በድንጋይ የተወከለች መታ ሁሉን ፈጭታ ምድር ላይ ሁሉ ስለተንሰራፋች አንድ መንግስት፣ ስልጣን ስለወሰደች መንግስት ያወራል። ያንን ግን የገለጠበትን ምዕራፍ 4 ላይ ቃላት እንድናይ የዳንኤል ትንቢት ምዕራፍ 4 ከ32 እስከ 37 እናንብብ። ልዑልም በሰዎች መንግስት ላይ እንዲሰለጥን ለሚወደው እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ። መኖሪያህም ከምድር አራዊት ጋር ይሆናል። እንደ በሬም ሳር ትበላለህ ዘንድ ትገደዳለህ። 7 ዘመናትም ያልፍብሃል አለው። ይሄ ያነበብኩላችሁ ከግማሽ ነው። ከዚህ ከፍ ብሎ ናቡከደነጾር ወይም ደግሞ የባቢሎን ንጉስ ስላየው ህልም ለዳንኤል ሲነግረው ያየው ህልም ምን ማለት እንደሆነ ተርጉሞለት ነው። ናቡከደነጾርን መጽሐፍ የሚገልጠው የወርቅ ራስ አድርጎ ነው። የወርቅ ራስ፣ የወርቅ ራስ ነው ይላል። ራስ ነው ግን የወርቅ ራስ ነው። ከዛ የብር ደረት፣ ከዛሳ ሸክላና ብረት፣ ከዛ ደግሞ ከታች ያለው እግሩን ደግሞ የሮምን empire ያደርጋል። ይሄ የወርቅ ራስ ማለት የባቢሎን መንግስት ነው። ወርቅ የሆነበት absolute monarchy ማለት ነው። Absolute monarchy ማለት አገዛዙ ፍጹም ነው። ሌላ መንግስት እሱ ብቻ የሚሰለጥንበት ማለት ነው። በምድር ላይ በመንገስ የናቡከደነጾር አይነት ንጉስ ተከስቶ አያውቅም በዓለም ላይ። ሰምታችሁኛል? ተከስቶ አያውቅም። አንድ ትልቅ empire በምድራችን ያስተናገደው የባቢሎንን empire ነው ያስተናገደው። ምድር ማለት ምድር ከተፈጠረች ነው የምላችሁ። Absolute monarchy ነው። ንጉሱ ደግሞ ናቡከደነጾር ይባላል። ይሄ ናቡከደነጾር ራስ ነው፣ የወርቅ ደግሞ ራስ ነው። ስለዚህ መጥቶ እግዚአብሔር ህልም አሳየው። ልዑል በሰዎች መንግስት ላይ ይሰለጥናል የሚል ህልም ነገረው። ይሄንንም ፈታለትና ትሁት ሁን አለው። ዳንኤል ትሁት ሁን አለው። ይሄ እንዳይፈጸምብህ፣ እንደውም ህልሙ እንዳይተረጎምብህ ምጽዋት ስጥም ጸልይም አለው። ሰውየው ግን አንድ ቀን እየተዝናና ወደ ባቢሎን ወጣ ማለት ነው። እንደዚህ ወጣ ሲያይ በጣም የምታምር ከተማ አስገንብቶ ስለነበር እንደዚህ አለ ሰውየው፣ እቺ አለ ለግርማዬ እና ለክብሬ የሰራዋት ባቢሎን ናት አለ። እቺ ነው ያለው እላችሁ እቺ አለና አየና ሰውየው እኔ ለግርማዬና ለክብሬ ለስሜ መጠሪያ እንዲሆን ያሰራዋት ባቢሎን አይደለችም አለ ሲል ቃሉ በአፉ ላይ እያለ ከሰማይ ድምፅ መጣ ይላል። ንግግሩን ሳይጨርስ እንደዚህ የሚል፣ መንግስት ካንተ ተወሰደ አለ እግዚአብሔር። እግዚአብሔር የመጨረሻ top ም ቢሆን ሰው እንደማይፈራ የምታዩት ይህን ሰውዬ በሬ ሲያደርግ ነው። ፕሬዚዳንት አይደለም ሰውየው፣ absolute monarchy ነው። Absolute monarchy ነው ሰውየው። Absolute monarchy ማለት የእሱ አይነት power ያለው ሰው የለም ማለት ነው። እንደውም ዳንኤል ሲናገር አንተ የወደድከውን በህይወት ማኖርና የወደድከውን መግደል ትችላለህ ብሎታል። Almost God በሉት ሰውየውን። ይኸውላችሁ በጣም የሚፈራ ሰውዬ ነው። Kingdom ህን ወስጄብሃለሁ አለው እግዚአብሔር ከሰማይ። እኔ ነኝ አለ። እኔ ማለት የምችል እኔ ብቻ ነኝ አለ እግዚአብሔር። የዛን ቀን I am ካልኩ እኔ ነኝ የምለዋል። አንተ I am ማለት አትችልም አለ። እኔና ለእኔ ማለት አትችልም አለው። ይኸውላችሁ መንግስትን ወሰድኩብህ ካለው በኋላ መንግስትን የምወስድብህ ልዑል በሰዎች መንግስት ላይ እንደሚሰለጥን እስክታቅ ድረስ ነው አለው። ሰማይ በምድር ላይ እንደሚገዛ እስክታቅ ድረስ ነው አለው። ከሱ የቀጠሉ አራት empire ኦች አሉ። አምስተኛ empire ነው ግን እግዚአብሔር ለሰው ልጆች ተስፋ አድርጎ የሰጠው። መንግስቱ ግን በሰው ልጅ ነው የተሰጠው። የሰው ልጅ የሚባል ወይም ኢየሱስ አንደኛው ከተጠራበት የስልጣን ስሞች መካከል የሰው ልጅ ነው። የስልጣን ስም ነው። By the way የሰው ልጅ የሰንበት ጌታ ነው። የሰው ልጅ ኃጢአትን ያስተሰርያል ሲል የማርያም ልጅ እያለ አይደለም። የስልጣን ስም ነው። ይሄ ከመወለዱ በፊት ኢየሱስ የተነገረበት ቃል ነው። ምን የሚል? የሰው ልጅ የስልጣን ስሙ ነው የኢየሱስ። ስለዚህ በሰው ልጅ የምትመጣ አንዲት empire አለች፣ ለሰው ልጆች አልፋ የማትሰጥ፣ ዘመኗ ደግሞ ዘላለማዊ የሆነ። ከእሷ ግን በፊት አራት empire ኦች አልፈዋል። የመጀመሪያው ትልቁ empire የወርቅ ራስ ባቢሎን ነው። የባቢሎንም ንጉስ ናቡከደነጾር ነው። እኔ ሲል እግዚአብሔር እንደዚህ ያለው ነው አሉ። ካንተ በላይ እኔ እንዳለሁ ማወቅ አለብህ አሉ። እኔ ነኝ የምገዛ አሉ። ልክ ይሄንን አለና ትንቢቱ ተፈጸመ ይላል። የተፈጸመውም አንድ እውቀት እስክታቅ ነው። በህይወታችሁ ማወቅ ያለባችሁ ነገር እግዚአብሔር በምድር ላይ እንደሚሰለጥን፣ ዙፋኑን በሰማይ መንግስቱም ሁሉን እንደምትገዛ ማወቅ አለብን። እኛ የመጣንበትን መንግስት ማወቅ አለብን። ስሙኝ፣ የመጣንበትን መንግስት፣ የገባንበትን ዓለም፣ የተገጠምንበትን ራስ፣ የተጠራንበትን ጥሪ፣ ተካፋይ የተደረግንበትን ምን አይነት መሰላችሁ? ሁሉን የምትገዛ ናት። ሁሉን ትገዛለች። ሃሌሉያ! ሁሉን የምትገዛ መንግስት ገብተናል። ይሄንን ልዑልም በሰዎች መንግስት ላይ እንደሚሰለጥን ለሚወዱትም ለሚወደውም እንደሚሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ፣ መኖሪያህም ከምድር አራዊት ይሆናል። እንደ በሬም ሳር ትበላለህ፣ ትበላ ዘንድ ትገደዳለህ፣ 7 ዘመናትም ያልፍብሃል አለው። ሰውየው ወዲያው ይላል፣ በዚያም ሰዓት ነገሩ በናቡከደነጾር ላይ ደረሰ። ጠጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ። እግዚአብሔር የሰውየውን መልኩን ምኑን ገጹን ቀየረበት። ጥፍር አወጣ ምናምን ጸጉር ምናምን አወጣና ሰውየው አፈረ ማለት ነው። ከቤተ መንግስት ሄደ ይላል። በጣም የሚገርመኝ ነገር ወዳጆቼ፣ ሰውየው ሲሄድ መኳንንቶቹ አልፈለጉትም። 7 ዓመት። Do you believe that? ንጉስ ጠፋ ተብሎ አልተፈለገም፣ አልተፈለገም። ንጉስ የሚባል ይኸውላችሁ፣ ንጉስ የሚባል ከዙፋኑ ጠፍቶ ለ7 ዓመት መንግስቱ ቀጥሏል። ሰሞን የማይታይ ግን empire ኡን የሚመራ ነበረ። በዛ መንግስት ላይ የሰለጠነ ለ7 ዓመት አለ። ለአንድ 7 ዓመት። የሚገርመው ሰውየውን ከሰው ልቡም ውስጥ ነው ያሰደደው። ከዙፋን ላይ ብቻ አይደለም፣ by the way ከሰው ልብ ውስጥም ጠርጎ አውጥቶታል። መኳንንቶቹ አልፈለጉትም። ጠፋ አልተባለም። System ኡ ቀጠለ። አንዳንድ ጊዜ በህይወታችን እኛ ብንጎድል ነገር የማይቀጥል የሚመስለን ሰዎች አለን። ገብቶቻል። እኔ ወንበሩ ላይ ከሌለሁ ነገር አይቀጥል ብል፣ እኔ አሁን ማለት ነው፣ እኔ ባልኖር church አይቀጥልም ብል በቃ የመጨረሻ ነው የተታለልኩት። በጣም ብዙ ቦታ ላይ ታውቃላችሁ እንዲህ አይነት እሳቤ አለ። እኔ ከሌለሁ ነገሩ አይቀጥልም የሚል እሳቤ። ይኸውላችሁ ትልቅ Empire absolute፣ ለዛውም በንጉስ ፈላጭ ቆራጭነት ሁሉ ነገር የሚወሰን። 7 ዓመት ሰውየው ጠፍቶ መንግስቱ ቀጠለ። ወደ ልቤ ተመለስኳል። 7 ዓመት ላይ የሚገርማችሁ ልዑልም በሰዎች መንግስት ላይ እንደሚሰለጥን መንግስትንም ለወደደው እንደሚሰጠው አወኩኛል። አእምሮ የተመለሰልኝና አወኳል። ያኔ መኳንንቶቹ ፈለጉኛል። እንድትፈለጉና እንዳትፈለጉ የሚያደርገው ለካ ልዑል ነው። አሜን ነው ወይ? እሺ መፈለግ ይሁንላችሁ። እግዚአብሔር በሰው ልቦች ውስጥ ይክተታችሁ። አሜን ነው ወይ? ሰው ካልሆነ አይሆንማ ወገኖች። ከዙፋኑ ላይ ብድግ አድርጎት ነገር ቀጠለ። ያለኛ ሁሉ ነገር ይቀጥላል። እኛ ነን የምንጎ ይቀጥላል። በዚህ የማይቀጥል ነገር የለም። መጣሁ አለ። በዚያም ጊዜ ቁጥር 36 ላይ አእምሮዬ ተመለሰልኝ፣ ለመንግስቴም ክብር ግርማዬና ውበቴ ወደ እኔ ተመለሰ። አማካሪዎቼና መኳንንቶቼ ፈለጉኝ፣ በመንግስቴም ውስጥ ጸናው፣ ብዙም ክብር ተጨመረልኝ። በአንድ እውቀት። እውቀቱ ምንድን ነው? ልዑል በሰዎች መንግስት ላይ ልዑል ነው ባለስልጣን በሚል እውቀት ነው የጸናውታል። አሁንም እኔ ናቡከደነጾር የሰማይን ንጉሥ አመሰግናለሁ፣ ታላቅም አደርገዋለሁ፣ አከብረውም አለሁ። ስራ ሁሉ እውነት፣ መንገዱም ፍርድ ነው። በትዕቢት የሚሄዱትን ታዋርድ ዘንድ ትችላለህና አለው። ሰማችሁ? ለወደድከው ብቻ ለምሰጠው አለ። አንተ ኃይለኛ ነህ አልኩታል። 7 ዓመት ሰውየው ሳይኖር ወዳጆቼ አንድ እንኳን ቦታውን የሚመኝ አይኖርም። አንድ ሰውዬ ንጉስ የለም ብሎ መፈንቅለ መንግስት ገብቷቸዋል። ኩዴት ሰውየው የለም እንጂ ግን ዙፋኑ ላይ ተቀማጭ እንደነበር ታውቃላችሁ። ናቡከደነጾር ነው እንጂ በሰው መንግስት ላይ የሚገዛ አንድ አለ። ለመሰላችሁ ስመለስ ሁሉ ነገር ልክ እንዳለ ጠበቀኛል። እሱ እንደሚገዛ አወቅኩ አለ። ሃሌሉያ። እሱ ካለ ምንም አይሆንም በሉ፣ ጠብቁ። እሱ ይገዛል በሉ። ሃሌሉያ። እሱ ያስቀጥላል። እሱ ሃሌሉያ፣ እሱ ነው አለ። አሁን ልዑል በሰዎች መንግስት ላይ ይሰለጥናል ካለ በኋላ ይሄንን እግዚአብሔር እንደ ትንቢት ብቻ ሳይሆን እንደ አንድ እንደምትመጣ አገዛዝ አስተዋወቀ። በናቡከደነጾር ላይ በፈጸመው ፍጻሜ አንድ መንግስት ትመጣለች በሰዎች ልጆች ላይ የምትገዛና የምትሰለጥን። እሷን ደግሞ ምዕራፍ 7 ላይ አራቱን እንስሶች ያመጣና ከአራቱ እንስሶች የተወሰደ ለሚመጣ ለሰው ልጅ የተሰጠች መንግስት ያደርጋል። እንደዚህ ያለው ዙፋኖችም እስኪዘረጉ ድረስ ምዕራፍ 7 ላይ እስኪዘረጉ አየው። በዘመናት የሸመገለው ተቀመጠ። ልብሱም እንደ በረዶ ነጭ ነበረ፣ የራሱም ጠጉር እንደ ጥጥ ጥሩ ነበረ። ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነዱ እሳት ነበሩ። እሳትም ፈሳሾች ከፊቱ ይፈልቅና ይወጣ ነበረ። ሺህ ጊዜ ሲያገለግሉት ነበር፣ እልፍ አላፋትም በፊቱ ቆመው ነበረ። ፍርድም ሆነ በመጽሐፍም ተገለጠ። የዚህ ጊዜ ቀንዱ ይናገር እንደነበረው ከታላቅ ድምፅ የተነሳ አየው። አውሬቱም እስክትገደል ድረስ አካሏም እስኪጠፋ ድረስ በእሳትም ለመጣል እስክትሰጥ ድረስ አየው ካለ በኋላ ከቀሩትም አራዊት ግዛታቸው ተወሰደ። አራዊት የሚላቸው አራቱ እንስሶች ናቸው። አራት empire ኦች ናቸው። የባቢሎን፣ የፋርስና የሜዶን፣ የግሪክና የሮም empire ነው። የሮም empire ላይ ኢየሱስ መጥቶ ተገደለ። ልክ ኢየሱስ ተገሎ ሲነሳ አገዛዝ ለሰው ልጅ እንደተመለሰ ታያላችሁ። Empire ከዛ በኋላ የለም የለም። ከኢየሱስ ትንሣኤ በኋላ የሮም empire ነው ትንሽ የቀጠለው ተፈረካክሶ። ከዛ በኋላ ምስሉ በየቦታው ሀገሮች ነው የመጡት። አገዛዝ አንድ አገዛዝ ግን መጥቷል። ምን የሚባል ለሰው ልጅ የተሰጠ የእግዚአብሔር መንግስት የምትባል ከክርስቶስ ትንሣኤ በኋላ የምትመለከቱት አንድ empire ነው። Empire የለም ከክርስቶስ መንግስት በኋላ። በየቦታው ትንሽ ትንሽ አገዛዞች ግን ነበሩ። እዚችም ጋር ትንሽ እዛችም ጋር አደራረጎች። አንድ ግን የሚሰለጥን empire በታሪክ አታዩም። ስለዚህ እዚህ ጋር ከአራቱ እንስሶች መንግስት ተወሰደና ይላል የሰው ልጅን የሚመስል ከደመናት ጋር መልአኮች ይዘውት መጡ ይላል። ወደ በዘመናት ወደ ሸመገለው መንግስት ተሰጠው ይላል። ህዝብም ቋንቋም ነገዶች ተሰጡት ካለ በኋላ መንግስቱ ለዘላለም ነው፣ ግዛቱም ለልጅ ልጅ ነው ይልና የማያልፍ መንግስት ወሰደ ይላል። ለሰው ልጆች አልፎ መሰጥ አንድ መንግስት የወሰደ ትመለከታላችሁ ምዕራፍ 7 ላይ ብላችሁ ምዕራፍ 9 ላይም ይሄ መንግስት የወሰደውን ትንቢተ ዳንኤል ምዕራፍ 9 ላይ ይሄን መንግስቱን የሚወስድበትን ድርጊት ምን ያደርገዋል መሰላችሁ? አመፃን ማስወገድ፣ የዘላለምን ጽድቅ ማስገባትና መመስረት ነው ይለዋል። አሁን የሚመጣው ንጉስ ወይም የምትመጣው አምስተኛዋ አገዛዝ፣ አምስተኛዋ መንግስት ምንድነው የምታደርገው መሰላችሁ? ስልጣኗ አመፃን ለማስወገድ የዘላለምን ጽድቅ ደግሞ መመስረት ነው የመጀመሪያው ስራው። ስለዚህ የመጣው መንግስት ይሄንን ለማድረግ እንደመጣ ምዕራፍ 9 ላይ ይነግረናል። ምዕራፍ 9 ላይ መብላችሁ እኔም ገና ስናገር ስጸልይ በኃጢአቴና በሕዝቤ በእስራኤል ኃጢአት ስናዘዝ አምላኬ በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለ ኢየሩሳሌም ነው። ገና በጸሎት ስናገር አስቀድሜ በራእይ ያየው ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም እንዲህ አለ፣ ዳንኤል ሆይ ጥበብና ማስተዋል እሰጥህ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድክ ነህ። በልመና መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። ቁጥር 24 ላይ አመፃ ይጨርስ ዘንድ ኃጢአትም ይፈጸም በደልን ያስተሰርይ የዘላለምን ጽድቅ ያግባ ይላል። ራእይና ትንቢትንም ቅዱስ ቅዱሳንም ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል ይለዋል። ይሄኛው መንግስት ይሄንን የሚያደርግበት 70 ሱባኤ ነው። 400 ምናምን ዓመታት ነው። ይሄኛው ከተነገረ በኋላ ምዕራፍ 8 ላይ ግን የዚህ ነገር ፍጻሜ ከራእይ ጋር አንድ የማናስተውለውን ቃል እንድናስተውል የሚረዳን ላንብብላችሁ። 8:26 እና 27 ላይ እነዚህ ነገሮች የሚሆኑት ወደፊት ስለሆነ ምን ይለዋል መሰላችሁ? ትንቢቱን ዝጋና አትምበት የሚል ቃል አለ። ምን አለው? ትንቢቱን ምን በለው አለ? ዝጋውና አትምበት። እንደዚህ ይላል፣ የተነገረው የማታውና የጠዋቱ ራእይ እውነተኛ ነው። ያየኸው ምኑ የምትመጣዋ መንግስት ኃጢአትን የምታስወግደዋ፣ ጽድቅን የምትመሰርተዋ፣ ለሰው ልጆች አልፋ የማትሰጥ፣ አገዛዟም በሰው ልጆች ላይ ሁሉ የምትሰለጥነዋ ያየኸው ራእይ እውነተኛ ነው። እውነተኛ ነው ካለ በኋላ፣ የታመነ ነው ካለ በኋላ፣ ነገር ግን ከብዙ ዘመን በኋላ ስለሚሆን ራእዩን ዝጋ፣ ራእዩን ዝጋ ወይም አትምበት አለው። እኔም ዳንኤል ተኛው፣ አያሌም ቀን ታመምኩ። ከዚህ በኋላ ተነስቼ የንጉስን ስራ እሰራ ነበረ፣ ስለ ራእዩም እደነቅ ነበረ፣ የሚያስተውለው ግን አልነበረም ይላል። አሁን ታተመበት ራእዩ ይላል። ከብዙ ጊዜ በኋላ ነው የሚፈጸመው። አራት empire፣ አምስተኛ ለሰው ልጆች የተሰጠች ናት። ያችም በሰው መንግስት ላይ የምትሰለጥን የልዑል መንግስት ናት። ያችም መንግስት ምዕራፍ 9 ላይ አመፃና ኃጢአትን በደልን የምታስወግድ የዘላለምን ጽድቅ የምታስገባ ናት ለሰው ልጆች። ይሄ የሚፈጸመው ከብዙ ዘመን በኋላ ነው አለና ይሄ በአንድ አካል መምጣት ነው አለው። መሲሁ ሲመጣ ነው አለው። ከዛ እንዳይጓጓ ሰውየውና ከጊዜ ውጪ act እንዳያደርግ ትንቢቱ ምን በሉ አለው? አትምበት አለው። አትምበት። አሁን መጽሐፉ ተዘጋ፣ ማህተሙ ታተመበት። አሁን ሁሌ የምንዘምረው መዝሙር አለ። መጽሐፉን ትወስድ ዘንድ ማህተሙንም ትፈታ ዘንድ ይገባሃል የሚል ቃል ስንቶቻችሁ አንብባችኋል? ዘምራችኋል? ማለት ማህተሙን መፈታት ሲባል የሆነ የተቋጠረ ሸማ መፈታት ነው ለብዙ ሰዎች የሚመስለው አይደለም። እሺ፣ ማለት ምንድነው የሚመስላችሁ? ስንት መጽሐፉን ትወስድ ዘንድ ማህተሞቹን ትፈታ ዘንድ ይገባሃል ታርደሃልና እንላለን ሁል ጊዜ። እንዲህ አይነት መዝሙሮች በጣም አሉ። መጽሐፉን ይወስድ ዘንድ ማህተሞቹን የሚፈታ ዘንድ ተገብቶታል። ምንድነው የተወሰደው መጽሐፍና የተፈታው ማህተም? የቱ ጋር የታተመ ነው ብላችሁ አስባችሁ አታውቁም? ለታረደው በቃ ማህተሙን ወስዶታል ምናምን ይባላል። በጣም በብዙ ሰው ልብ ውስጥ የተወሰደው መጽሐፍና የተፈታው ማህተም አይተረጎምም። እግዚአብሔር ለሰው ልጆች መንግስት እመልሳለሁ ብሎ ከተናገረ በኋላ ከብዙ ዘመን በኋላ ስለሚሆን መጽሐፉን ዝጋና አትምበታል። ዮሐንስ ራእይ ምዕራፍ 5 ከ1 እስከ 14 ላይ አነብላችኋለሁ። ተመለከትኩ አለው፣ በዙፋኑ ላይ የተቀመጠ ይላል አንድ መጽሐፍ ይዞ አየሁኝ አለ። አንድ ጥቅልል መጽሐፍ ይዞ አየሁኝ። መጽሐፏም ላይ ደግሞ በማህተም ታትሞባታል አለ። ሰማችሁ? አየሁኝና መጽሐፉን ይወስድ ዘንድ የሚችል ማኅተሙንም የሚፈታ በሰማይ ቢሆን በምድር ከምድር በታች እንደሌለ ሳውቅ አለቀስኳል። ለምንድን ነው ዮሐንስ መጽሐፉ ተወስዶ ማህተሙ እንዲፈታ የፈለገው? ይውላችሁ ዮሐንስን ያስለቀሰው አንድ ነገር ነው ወዳጆች። ለሰው ልጆች ታሪክ መጨረሻ የሚያመጣው፣ መንግስትን የሚመልሰው፣ የሰው ልጆች በዚህ በሞት ሂደት ውስጥ እንዳይቀጥሉ የሚያደርግ፣ በቃ ብሎ ለዘላለም መንግስትን የሚወስድ፣ የተነገረው ተስፋ ፍጻሜ የሚያገኝበትን ያንን ተግባራዊ የሚያደርግ በሰማይ ቢሆን በምድር ከምድር የለም አለ። እያለቀስኩ እያለ ከሽማግሌዎቹ አንዱ፣ ላንብብላችሁ፣ ተከታተሉ በደንብ በትኩረት። ይሄ እውነታችን ስለሆነ ነው። ስልጣን እንዴት እንደተመለሰልን እንድናይ ነው። በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማህተም የተዘጋ መጽሐፍ አየሁ። ትንቢቱን ምንድን ነው ያለው? ትንቢተ ዳንኤል ላይ የጠዋትና የማታ ራእይ ነው የሚለው። እውነተኛ ነው ግን አትምበት። በውስጥና በውጭ የተጻፈ ነው የተጠቀለለው መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማህተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ ጮኸ አለ። በሰማይ ቢሆን በምድር ላይ ቢሆን ከምድር በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልቻለም አለ። የሰው ልጆችን ታሪክ መጨረሻ ከመላእክት ቢሆን ከሰው ልጆች ቢሆን ከቅዱሳን ቢሆን ከሐዋርያት ቢሆን ከነቢያት ቢሆን አንድም የለም አለ። የለም አለ። የሰው ልጆችን ታሪክ ወደ ምን የሚያመጣ? ወደ ፍጻሜው። የሰው ልጆችን ታሪክ ወደ ታሰበላቸው ስልጣን የሚመልስ። አሁን ሰዎች በለቅሶ ሊቀጥሉ ይችላሉ፣ የይሁዳውን ነገድ አንበሳውን ካላወቁ፣ በክርስቶስ ኢየሱስ የገሃነም ደጆች የማይቋቋማት ቤተ ክርስቲያን እንደመጣች ሰው ካላወቀ እያለቀሰ ሊቀጥል ይችላል። Life የመወለድና የመሞት ታሪክ ነው በሚል ብቻ እሳቤ ሰው ሊኖር ይችላል። ቀጥሎ የሌለበት ነው ለብዙ ሰው ታውቃላችሁ። በዚህ ዓለም ላይ እስጠይቁ ልጆቻችሁ። ሰው ይወለዳል፣ ይኖራል፣ ያገባል፣ ይወልዳል፣ ይሞታል። የሰው ልጆች ታሪክ ይሄ ነው። አንዳንድ ግን አባቶች ህይወት ለሰው ልጆች መለኮት እንዳሰበው እንደሆነ ስለገባቸው ያንን መለኮት ያሰበው ለሰው ልጆች እንዲሆንላቸው they have a desire revelation ስለነበራቸው ዮሐንስን ያስለቀሰው ወዳጆች ቤተ ክርስቲያን የምትባለዋ አካል የዚህ ታሪክ አካል እንደሆነች ስለሚያውቅ፣ በዚህ ውስጥ ደግሞ አንድ ታሪክ ፍጻሜ ማግኘት እንዳለበት ስለሚያውቅ፣ በዙፋኑ ላይ በተቀመጠው እጅ ላይ የተጻፈው መጽሐፍ ምን እንደሆነ ቢፈታ ምን እንደሚሆን ስለሚያውቅ አለቀስኳል። እንደዚህ ያለው ከሽማግሌዎቹ አታልቅስ አለኛል። አታልቅስ አለኝ። አታልቅስ ሲለው ግን እንባውን ሊያቋርጠው ሊያባብለው ፈልጎ ሳይሆን የተቻለ አለ አለው። የቻለ አለ አለ። አሜን ነው ወይ? መጽሐፉን ሊዘረጋ ወይም ሊመለከቱ የሚገባው አለቀስኳል። ከሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማህተም ይፈታ ዘንድ ምን ብሎ አለ? ወሰደው ይላል። ሃሌሉያ። አንድ የቻለ አለ አለው። ምንድነው ሲባል ከዳዊት ነገድ የሆነ ነው አለ። የይሁዳ አንበሳ ነው አለ። አንድ አለ የሰው ልጆችን ታሪክ ወደ ምን ያመጣ? ወደ ፍጻሜ ያመጣ፣ ስልጣን ለሰው ልጆች የመለሰ አለ። ሃሌሉያ። ማን ነው አለው? ከዳዊት ነገድ የሆነው ነው አለ። አንበሳ ነው አለ። ተችሎታል አለ። አሜን በሉ። ተችሎታል አለ። ሃሌሉያ። ስልጣን መውሰድ ተችሎታል አለ። ኢየሱስ ችሏል አለው። የትኛውን ካለ በትንቢተ ዳንኤል ላይ እግዚአብሔር ለሰው ልጆች የሰጠውን መፍትሄ ምን ያደረገ? ተግባራዊ ያደረገ አንድ አለ። ከዛ ወሰደው ካለ በኋላ እንደዚህ ሆናቸው መጽሐፉ እንዲዘረጋው ከወሰደው በኋላ በዙፋኑና በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየኋል። እንደታረደ በግ ቆሞ አየሁታል። የትኛውን? ይህንን መንግስት የሚመልሰውን። ሰባቱም ቀንዶች ሰባት ዓይኖች ነበሩት፣ እነርሱም ወደ ምድሩ የተላኩ የእግዚአብሔር መንፈስ ናቸው። ወጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናን የቅዱሳን ጸሎት የሆነውን ዕጣን የሞላበትን ወርቅ ያዙ። መጽሐፉን ትወስድ ዘንድ ማኅተሙንም ትፈታ ዘንድ ይገባሃል አለና ታርደሃልና፣ በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝቡም ሁሉ ሰዎችን ዋጅተሃል። ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔ ዘመሩ። ምንድነው ግን ያደረጉ? ልክ መጽሐፉን ሲወስድ እንደዚህ አሉ፣ ታርደሃልና ይገባሃል ካሉ እንደዚህ ከምን አለው? ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከሰዎች ሁሉ ሰዎችን ለአባት መንግስትና ካህናት የሆኑ ዋጅተሃልና በኋላ ለዘላለም በምድር ላይ ይነግሳሉ። ልክ መጽሐፉ ሲወሰድ የተዘመረለት መዝሙር መሰላችሁ? ሰዎችን ለአባት መንግስትና ካህን አድርገህ ዋጀ፣ ምንድን እንዲነግሱ ስልጣን ለሰው ልጆች ተመለሰ ብለው በጉ ፊት ሰገዱ። 24ቱ ሽማግሌዎች ስልጣን ለሰው ልጆች ተመልሷል አለ፣ ለኛ ተመለሰ የሚል ታያላችሁ። መቼ?
መጽሐፉ ሲወሰድና ማህተሙ ሲፈታ። የሰው ልጆች ታሪክ ገዥነት እንደሆነ በምን ተረጋገጠ? በራእይ ምዕራፍ 5 ላይ መጽሐፉን ወስዶ ማህተሙን ሲፈታው ለአባት ብዙ ኢትዮጵያዊ ያለበት፣ አረብ ያለበት፣ ናይጄሪያ፣ ቻይና፣ ከቋንቋ ከነገድ ከሰዎች ሁሉ ሰዎችን በደሙ ዋጅቶ ለአባቱ ምን አደረገ ይላል? መንግስትና ካህናት። የሰው ልጆች ታሪክ ምን ሆነ ማለት ነው? በዳንኤል ትንቢት ላይ የተፈጸመው የተነገረው ትንቢት ምን አለ? ማህተሙ ሲፈታ ተፈጸመ። አንተ አድርገዋል አለ፣ ተችሎሃል አለ። ለዚህ ምን አደረገ? አታልቅስ የተባለው ለምን መሰላችሁ? ይህንን ታሪክ እኮ ወደ ፍጻሜ ያደረሳል ተባለ። ሃሌሉያ። ለዚህ ነው ማን ነው አለን መጽሐፍ ኢየሱስ እሱ ክርስቶስ ነው በሚለው እውቀት ስምዖን ወደ ጴጥሮስ የተቀየረበት የተዋጀበት ብቻ አይደለም፣ የገሃነም ደጆች የማይቋቋማት ቤተክርስቲያን ማናት? እሷ መንግስት የተሰጣት ሃሌሉያ፣ አገዛዝ ከነገድ ከቋንቋ ከሰዎች ሁሉ ለእግዚአብሔር ካህናት የሆኑ መንግስት የሆኑ የመጡባት አንድ ተገኘች። በምን በሚባለው እውቀት ውስጥ ኢየሱስ እሱ ክርስቶስ ነው በሚል ዮሐንስ ሲያለቅስ አታልቅስ አለና ወደ በጉ ይታያል አለው። አዎ መንግስትን ለሰው ልጆች መልሷል አለው። ይታያል አለው። አታልቅስ አለው። አታልቅስ በሉት። አሜን ነው ወይ? የሰው ልጆች ታሪክ እኮ ተረጋግጧል በሉት። ሃሌሉያ። አታልቅስ በሉት። ሃሌሉያ። ወስዶታል እኮ መጽሐፉን በሉት። ማህተሙን እኮ ፈቶታል በሉት። ሃሌሉያ። የፈታለ ሃሌሉያ። የወሰዳለ ሃሌሉያ። ኢየሱስ ጌታ ነው። እውነቱ ከዛ በኋላ አየሁም በዙፋኑም በእንስሶቹ በሽማግሌዎቹም ዙሪያ የብዙ መልአክ ድምጽ ሰሙ አለ። ቁጥራቸው እልፍ ጊዜ አላፋት ጊዜ አላፋት ነበሩ። በታላቅም ድምጽ አሉ፣ የታረደው በግ ኃይልና ባለጠግነት ጥበብና ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል። በሰማይና በምድር ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእርሱም ውስጥ ያለ ሁሉ በረከትና ክብር ምስጋና ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲል ሰማኋል። ሁሉም ሲልለት አንተ ክብር ላንተ ይገባሃል ሲለው በዙፋኑ ላይ ለተቀመጠው ሲናገር ሰማዋል። ስለዚህ ራእይ ላይ የተፈታው ማህተምና የተወሰደው መጽሐፍ ትንቢተ ዳንኤል ላይ የታተመው መጽሐፍ ነው በሉት። ጨብጡትና ምራት ማህተሙ ገብቶ ካላወቀ ማህተሙ እዛ ጋር ነበር በሉት። መጽሐፉና ማህተሙ ትንቢተ ዳንኤል ላይ የነበረው ራእይ ላይ ተፈቷል። አሜን ነው ወይ? ያ ምንድነው? ለሰው ልጆች መንግስት የተመለሰበት ሃሌሉያ፣ ለሰው ልጆች ስልጣን የተመለሰበት ነው። ያ መጽሐፍ እሱ ነው። አሜን ነው ወይ? አሁን ከዚህ በኋላ ለታረደው በግ ስንል ይገባናል። ገብቷችኋል? ለሰው ልጆችን ታሪክ የፈጸመ ትላላችሁ። አገዛዝ ለሰው ልጆች የመለሰ የታረደው በግ ከነገድ ከቋንቋ ከወገኖች ለእግዚአብሔር መንግስትና ካህናት እንሆን የዋቸው ይገባቸዋል። ሃሌሉያ። ያ መጽሐፍ ሲፈታ ሰዎች ለእግዚአብሔር መንግስት ካህናት ሆኑለት ይላል መጽሐፍ። ይህንን የታሪኩን ፍጻሜና ጭብጥ እንደዚህ ያደርገዋል። ይውላችሁ ዮሐንስ 19 ላይ ከቁጥር 28 እስከ 30 ኢየሱስ ክርስቶስን ወደ መስቀል ገፉትና ልክ መጨረሻ መስቀል ላይ እንደዚህ አለ። ኢየሱስ በኃይል የተመታበት የተሰቃየበት ነው። እንደዚህ አለ ቁጥር 28 ዮሐንስ 19:28 ላይ ከዚህም በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ፣ ምኑ እንደተፈጸመ አውቆ፣ ሁሉ እንደተፈጸመ አውቆ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። መስቀል ላይ ሆኖ ተጠማሁ አለ።
በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበረ። እነርሱም ሆምጣጤ በስንፈግ ሞልተው በሂሶጵም አድርገው ወደ አፉ አቀረቡለት ይላል። ኢየሱስም ሆምጣጤውን ከተቀበለ በኋላ ብሏል። ሰውዬው ሆምጣጤውን የወሰደላችሁ እናንተ ሆምጣጤ እንዳትጠጡ ነው አለ። አንድ የቀረ ሲያይ ሰው እችንም ልውሰዳት አለና መስቀል ላይ ያለ በዚህ ህግ ሆምጣጤውንም እዛው አስቀርቶልሃል ብሎ አሜን ነው ወይ? እንደ ገብቶ ሆምጣጤውም ተወስዷል አለ። ወሰደ ነው የሚለው። ባይዚ ሆምጣጤውን ወሰደ ነው የሚለው። Reject አላረ፣ ሆምጣጤውን ወሰደ ከተቀበለ በኋላ ነው የሚለው። መቀበል ማለት እጅና እግሩ already መስቀል ላይ ተጣብቋል። ሆምጣጤውን ግን ምን አድርጎታል? He experience አድርጓል ማለት ነው፣ ወስዶታል። ልክ ከዛ በኋላ ተፈጸመ አለ። It's done አለ። ተፈጸመ የሚለው ቃል ስሙኝ፣ ተፈጸመ የሚለው ቃል the work is done, the result will continue ማለት ነው። ስራው አልቋል፣ ውጤቱ ይቀጥላል ማለት ነው። ራሱ በ present continuous tense የተጻፈ ነው። ተፈጸመ ሲባል እፎይ ተገላገልኩ አይደለም ያለው ኢየሱስ። I did it አለ። It's done አለ። Done ምንድን ነው? በትንቢት ቃል የተጻፈው ነገር ሁሉ ተፈጽሟል አለ። ምን እያለ ነው? መንግስት ለሰው ልጆች ተመልሷል አለ። It's done አለ። የ victory ጩኸት ነው by the way ተፈጸመ። የተገላገልኩ ሳይሆን አለቀ፣ ሃሌሉያ ነው። አሜን ነው ወይ? Done ነው አለ። ልክ ይኸውልህ ወረደና ከሲኦል ወዲያው የሞትና የሲኦልን ቁልፍ አንጣል። Wrong game ነው አለው። The king has still one move አለ። ገባ፣ ወሰደበት። በመንግስተ ሰማያት አየው ዮሐንስ። ምን አለው? አትፍራ አለ። ሞቼ ነበር፣ ሞት ነበር ነው ለሱ። የሞትና የሲኦል ቁልፍ በእጄ ነው አለ። በሞትም በሲኦል አሁን በሲኦል ላይ ስልጣን ያለኝ እኔ ነኝ አለው። ይሄ ብቻ እንዳይመስልህ አለው። የሰው ልጆችን ታሪክ ምዕራፍ 5 ላይ ሲመጣ የሰው ልጆችን ታሪክ ወደ ፍጻሜ ያመጣው እኔ ነኝ አለ። ተፈጸመ ሲል ምን ያለው መሰላችሁ? The work is done, the result። እኔና እናንተ ምን ላይ መጣን መሰላችሁ? Result ላይ ከቻልን። እኔ እናንተ ባለቀ ስራ ላይ ስንመጣ መንፈሳችሁ የኢየሱስ ስራ ውጤት ነው የጠበቀን። የትኛው ማህተሙ ሲፈታ ምን ተብሏል? መንግስትና ካህናት ለእግዚአብሔር ከሚሆኑት መካከል ሆን። አሜን ነው ወይ? ለዘላለም ከሚነግሱት መካከል ሆን። አሜን ነው ወይ? ይሄ ጋር መጣን። አሜን ነው ወይ? እላችሁ ክርስትና ማለት ስሙኝ እንዲገባችሁ ባጭሩ ስራ በኢየሱስ ደሞዝ ለአማኝ ማለት ነው። ጨብጡትና እንደዚህ በሉት። ክርስትና ማለት በሉት ስራ በኢየሱስ ደሞዝ ለአማኝ ማለት ነው በሉት። ኢየሱስ በሰራው እኔ ደሞዝ የተቀበልኩበት ነው። ኢየሱስ አለቀ ሲል መጣውና እኔ ያለቀ ስራ ደሞዝ አልኩ። አሜን ነው ወይ? እዚህ ነው እኮ ተፈጸመ አለ። ሄደ፣ ወሰደ ወሰደ። ያችን ቤተ ክርስቲያን መሰረታት በትንሣኤ። ዮሐንስ ከመከራ የተነሳ ሲያይ መጽሐፉን የሚወስደውን ጠቆመው ሽማግሌ። መንግስት ካህናት ሆኗል እኮ አሉ። ይሄ ተፈጸመ የሚለው የላቸው በአንድ ቃል እንድናስርክ ይሄኛው ላሳያችሁ አንዲት ቃል እንጨርሳለን። 19 ላይ ዮሐንስ 12 ላይ ስሙኝ። ዮሐንስ 12 ላይ እና ሁለት ጥቅሶችን አንብቤ clear out ያደርግልናል አንድ ነገር ስሙኝ። 12 ላይ ኢየሱስ ዮሐንስ 12 ከቁጥር 31 ጀምሮ ከ23 31 እስከ 33 ነው። አለፍ አለፍ። ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል አለ። አሁን ኢየሱስ ወደ መስቀል እየሄደ ነው። ስሙኝ፣ ቀና በሉና ይሁን። ወደ መስቀል እየሄደ ነው። አሁን ወደ መስቀል ሲሄድ ኢየሱስ ምንድን ነው ማለት ያለበት? አለቀልኝ አይደል ማለት ነው። እንደዚህ አለ። ወደ መስቀል እየሄደ የሰው ልጅ ይከብር ዘንድ ሰዓቲቱ ደርሳለች አለ። Victory ውን እዛ ላይ ነው የሚያደርገው። ወደ መስቀል እየሄደ ልክ ሊሞት ሲል ኢየሱስ እንደዚህ አለ፣ የሰው ልጅ ይከብር ዘንድ ሰዓቲቱ ደርሷል አለ። አሁንም የዚህ ዓለም ፍርድ ደርሷል አለ። ብላችሁ ወደ መስቀል እየሄደ የሰው ልጅ ይከብር ዘንድ ሰዓቲቱ ደርሷል። ከዛ የዚህ ዓለምን ፍርድ ደርሷል አለ። አሁን ወደ መስቀል ሲሄድ ሁለት ነገር ደረሰ አለው። የሰው ልጅ ክብርና ምንድን የዚህ ዓለም ፍርድ ደረሰ አለ። የዚህ ዓለምን ፍርድ ደርሷል ማለት the age of ይሄ የዚህኛው age ማለት ነው። The aeons የሚባለው ሰይጣን የሚገዛበት ዓለም። ቀጥሎ እንደዚህ አለ፣ ፈርዷል። አሁንም የዚህ ዓለም ገዢ ወደ ውጭ ይጣላል። ወዴት እየሄደ ነው? በቃ checkmate እኮ ሊለው ነው ኢየሱስን።
መስቀል ያደረገና ጨረስን ሲሉ ኢየሱስ ክርስቶስ የማይሞት መሆኑን አላወቁ። በትንሣኤ ተመለሰ። Wrong person ላይ ነው ሞትን ያደረጋችሁት አለ። የማይሞት ገደላችሁ አለና አምጡ አምጧል። የሞትና የሲኦልን ቁልፍ አምጧል። ይኸውላችሁ የዚህ ዓለም ገዢ ወደ ውጭ ይጣላል አለ። ወዴት? ወደ መስቀል እየሄደ የሰው ልጅ ሊከብር ዘንድ ሰዓቱ ደርሷል። የዚህ ዓለም ፍርድ ደርሷል። የዚህ ዓለም ገዢ ወደ ውጭ ይጣላል አለ። አሁን መስቀልን understand ካላደረጋችሁ በዳቢሎስ ላይ የተፈረደውን ፍርድ understand አታደርጉ። መስቀል ላይ እንደዚህ አለ፣ የዚህ ዓለም ፍርድና የዚህ ዓለም ገዢ ወደ ውጭ ይጣላል ካለ በኋላ እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ። ከፍ ከፍ ማለት ወደ መስቀል ነው። በምን አይነት ሞት ይሞት ዘንድ እንዳለው ሊመሰክርላቸው ይህንን ተናገረ። አሁን ኢየሱስ ወደ መስቀል ሄደ፣ የዚህ ዓለም ፍርድ ሆነ፣ የዚህ ዓለም ገዢ ወደ ውጭ ይጣላል አለ። ስልጣን ለሰው ልጆች ይመለሳል። ዮሐንስ 16 ላይ መንፈስ ቅዱስ ሲመጣ ለአማኞች ከሚያስተምረው ትምህርት መካከል አንደኛው ምንድን ነው? ፍርድ። ፍርዱ ምንድን ነው ይላል? የዚህ ዓለም ገዢ እንደተፈረደበት። ስሙኝ፣ እሱም ብዬ እንጨርሳለን። Next እንቀጥላለን። እኔ ግን እውነት እነግራችኋለሁ፣ እኔም እሄድ ዘንድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ መንፈስ ቅዱስ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል ካለ በኋላ ስለ ኃጢአት በእኔ ስለማያምኑ ነው አለ። አለማመን ምንድን ነው? ኢየሱስ እሱ ክርስቶስ እንደሆነ የማያምን ኃጢአተኛ ነው፣ በደለኛ ነው። ለምንድን? በዳቢሎስ ፍርድም ነው የሚኖረው። ወደ ስልጣንም ወደ እግዚአብሔር ክህነትና መንግስትም አይመጣም። ኃጢአት በክርስቶስ አለማመን ነው። ኢየሱስ እሱ ክርስቶስ ወይም ደግሞ እግዚአብሔር ልጁን ልኳል ብሎ አለማመን፣ በሞትና በትንሳኤ በተደረገው አሰራር ውስጥ ተካፋይ በመንፈስ ቅዱስ አለመሆን ውስጥ ያለ ነው። ስለ ኃጢአት በእኔ አለማመን ነው። ቀጥሎሳ ስለ ጽድቅም ወደ አብ ስለሚሄድ ነው። ጽድቅ ደግሞ ስለ ትንሳኤና ስለ ኢየሱስ ክርስቶስ አሁን ያለበት state ነው። ጽድቅ ሲያወራ መንፈስ ቅዱስ ኢየሱስ በእግዚአብሔር ቀኝ ከብሯል ብሎ ነው የሚያስተምረው። ከብሯል፣ በሰማይ አንድ የከበረ ሰውነት አለ የሚለው የጽድቅ ትምህርት ወይም የትንሳኤ ትምህርት ነው። ስለ ፍርድስ ምንድን ነው የሚያስተምረው? ወደ አብ ስለሚሄድ ከዚህ በኋላ ስለማታዩኝ በኋላ ስለ ፍርድም ቁጥር 11 ዮሐንስ 16:11 ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። አሁን መንፈስ ቅዱስ ከሚያስተምረው ነገር መካከል ሌሎች አሁን እዚህ ጋር እየተነቃቅ ሻራ ባላ ባላ ምናምን እያለ ትምህርት ካመጣ የሚያመጣው ሶስት ነው አለ። በሶስት category ነው ያለው። ሶስት class ነው የሚሰጠው አለ። ምን የሚባል? ኃጢአት፣ ጽድቅና ፍርድ የሚባል class ነው ያለው መንፈስ ቅዱስ አለ። ወይ እዛ ውስጥ ትገባና ትማራለህ። ኢየሱስ እሱ ክርስቶስ ነው የሚባል አሁን የምናወራው መንግስት፣ ስልጣን ምናምን በሱ ተመልሷል የሚባለው ስለ ጽድቅ ኢየሱስ ክርስቶስ ከብሯል፣ ሰውነት በሰማይ በምናምን አለው ትምህርት። ስለ ፍርድ ግን ካወራ የዚህ ዓለም ገዢ ተፈርዶበታል ነው ትምህርቱ። አንዱ መንፈስ ሶስት ትምህርት አለ። ስለ ፍርድ የዚህ ዓለም ገዢ አሁን ከመንፈስ ቅዱስ የሰማ ሰውዬ አንድ ነገር ያውቃል። ምን ያውቃል? የዚህ ዓለም ገዢ ወደ ውጪ ወጥቶ እንደተጣለ ያውቃል። አሜን ነው ወይ? እንደተፈረደበት ያውቃል። ተፈርዶበታል ማለት ምን እያለው መሰላችሁ? ስልጣን ለሰው ልጆች ምን ብሏል ማለት ነው? ተመልሷል። መንግስትና ካህናት የተደረግንበት እውነትን ነው የሚገልጥልን። አሜን ነው ወይ? ከመንፈስ ቅዱስ ከሰማ የዚህ ዓለም ገዢ እንደተፈረደበት ትሰማለህ በሉ ጨብጦና፣ ከመንፈስ ቅዱስ ከሰማ የዚህ ዓለም ገዢ እንደተፈረደበት ትሰማለህ። ወደ ውጪ እንደተጣለ ትሰማለህ። ሃሌሉያ። አንድ ጊዜ እንደዚህ ሆነ። አጋንንት አውጥተው መጡ። አጋንንት አውጥተው እነ ጴጥሮስ መጡና እንደዚህ አሉት። ኢየሱስ አሉት፣ አንጫጫን አሉት፣ አራገፍነው አሉት፣ ተገዛልን አሉት። ከዛ እንደዚህ አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁታል። ተጥሏል እኮ አላቸው። በሰማይ ፈንታ እንደሌሉ አየሁ አለ። የወደቀውን ነው ስታባሩ የነበረው አለ። አሜን ነው። የወደቀን ከሰማይ ሲወድቅ አየሁት አለ። ፍርድ ሲደረግበት አየሁ አለ። አሜን። ያ ፍርድ የተካሄደው መቼ ነው ሲባል በትንቢተ ዳንኤል ምዕራፍ 7 ላይ መንግስት ለልጁ የተሰጠ ቀን ነው። ለዚህ ነው እላችሁ ኢየሱስ በዚህ ምድር ላይ ሲመላለስ ያውቁታል። የእግዚአብሔር ቅዱስ ይሉታል። አጋንንቶቹ they know him ያውቁታል። ያዩት እባክህ አትፍረድብን ይሉታል። ጊዜው አሁን ነው ይሉታል። የትኛው ጊዜ ነው አሁን የሚጠጉት? ያለ ጊዜው ጊዜው ደረሰ ነው የሚሉት። አይታችኋል።
ያለ ጊዜው አትፍረድብን ይላል። የኢየሱስ ጊዜ የቱ ጋር ደረሰ መሰላችሁ? መስቀል ላይ ወጣ። እንደዚያ አሁን የሰው ልጅ ይከብር ዘንድ ጊዜው ደረሰ አለ። የዚህ ዓለም ገዢ ይፈረድበታል፣ ወደ ውጭ ወጥቶ ይጥላል አለ። ሃሌሉያ። ያንን ዮሐንስ አየና አንድ አየው አለ፣ እንደታረደ በግ ሆኖ ቆሟል አለ። የታረደ በግ ደግሞ ይቆማል ይወድቃል እንጂ ወዳጆች፣ ሰማይ ብቻ ነው የታረደ በግ የሚቆም። ታርዶ የሚቆም ሰማይ ላይ ያለው በሉት። ሃሌሉያ። የታረደበት ድርጊቱ ነው ሁሉን ያሸነፈበት መስቀል ነው። ታርዶ የቆመ በግ አለ አለ። ሃሌሉያ። የታረደ በዙፋን ላይ ያለ ሁሉ የተመለሰለት። ሃሌሉያ። ወዳጆቼ አንድ አለ፣ ደም ያቆሽሻል እንጂ ያነጣል። ኢየሱስ ሲረጭ ግን ያነጣላል። የዘላለም ኃጢአት ሰው እንደ አለላ ብቀላ እንደ በረዶ ነጣሉ አለ። ደም ብትረጨኝ እኮ ነው ያለው። ደም ሲረጭ ሰው brother በደም በደም ሆኖ ይጨማለቃል እንጂ አንድ ግን አለ ከተረጨው የዘላለም ቆሻሻ የሚያስወግድ ነው። ሃሌሉያ። የታረደ ግን የቆመ አለ። የታረደ በዙፋን ላይ ያለ መንግስት የወሰደ ሃሌሉያ፣ ወደ አባቱ መንግስት ካህናትና ነገስታት አድርጎ ከነገድ ከቋንቋ የዋጀ ሃሌሉያ። አለህበት እዚህ ውስጥ አለሁበት በል ሃሌሉያ። ስልጣን ውስጥ አለሁበት። የተመለሰው መንግስት ኢየሱስ ጌታ ነው። ሃሌሉያ። የዚያ መንፈስ ቅዱስ በእርግጥ መጥቶ ካወራን የሚያወራን የዚህ ዓለም ገዢ ተፈርዶበታል፣ ተፈርዶበታል በሉ አሜን ነው። ተፈርዶበታል በሉ ሃሌሉያ። ለዚህ ነው እንደዚህ አለ፣ አንድ እውቀት ከሰማይ መጣልኝ አለ ጴጥሮስ፣ አንተ ክርስቶስ የእግዚአብሔር ልጅ ነህ ሲለው፣ በእውነት ጴጥሮስ በዚህ ላይ ቤተክርስቲያንን እሰራታለሁ የገሃነም ደጆች አይቋቋማትም አለ። እግዚአብሔር ልጁን ልኳል የሚለው እውነት መንግስት ለሰው ልጆች የተመለሰበት ነው። እስቲ መጽሐፉን ወስዶታል በሉ፣ መጽሐፉን ማህተሙም ተፈቷል በሉ ሃሌሉያ። የሰው ልጆች ታሪክ በዛ መጽሐፍ ውስጥ ነበረ፣ ወደ ፍጻሜ ያመጣው ሃሌሉያ። ኢየሱስ ይባረክ። ሃሌሉያ። ወዳጆቼ መጽሐፉን ወስዶ ተፈቷል። በቃ አለቀ። የሰው ልጆች ታሪክ is done፣ ታሪኩ አልቋል፣ ይታወቃል። መጽሐፉን ወስዶታል። በአብ እጅ ያለውን መጽሐፍ ወስዶ ማህተሙን ፈቶታል። አሁን ከሰማይ መልእክት ከመጣ ለኛ ምን የሚል ታውቃላችሁ? መልእክቱ አታልቅስ የሚል ከሰማይ ከሰማ አታልቅስ ነው የምትሰማው። በሉት አሜን ነው። አታልቅስ ለምን የቻላል ይላል። አሜን ነው። የቻለ ይልና ምን ያደርጋል? ወደ ታረደው በግ ነው የሚጠቁም። የቻለ ይልሃል። እግዚአብሔር ልጁን ልኳል እኮ ይላል። በምንም ጉዳይ ሰማይ ስትሄድ መፍትሄ የታረደ በግ ነው የሚጠቆመው። ወየው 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 ሲል እንደዚህ አለ። አታልቅስ አንተ አለው ሽማግሌ። ምን ነው ሲባል በጉን ነው አለው። አሜን ነው። Anything ካለ ዛሬ መፍትሄ ነው፣ በጉን ይዩት ነው የምላችሁ። ሃሌሉያ። ወደ ታረደው እዩ። ሃሌሉያ። እንደዚህ አለው። አታልቅስ አለው ሲባል የቻላል አለው። የቻላል አለው። የቻላል ወደ በጉ ተመልከት አለ። ልክ በጉ ሲትመ ወሰደው ከአብ አለ። ሁሉ ሰገዱለታል። በበጉ ላይ ተገጠምን መጣንና እኛ ወዳጆች፣ ስለዚህ ስልጣን ለሰው ልጆች የተመለሰው የዘላለምን ጽድቅም የኃጢአትን ባስወገደ በአንድ ልጁ ነው የመጣው። እንደዚህ ያለው ጴጥሮስን ይሄ የሰማይ መገለጥ ነው አለ። ይሄንን ወሰነ ኤፌሶን ላይ እግዚአብሔር የተዋጋበትን የጦር ዕቃ አንሱ አለ። አንሱ ጦር ዕቃውን አለ። ማን ነው? ልጁ ነው አለ። ሃሌሉያ። እግዚአብሔር መንግስት የመለሰበትን አንሱ፣ ሁሉን ያሸነፈበትን አውሬዎቹን የገደለበትን አንሱ አለ። አውሬዎቹን የገደለበትን አለቅነትና ስልጣናትን የሻረበትን አንሱ አለ። በእግዚአብሔር ፊት መንፈሳዊ የሆነውን የጦር ዕቃ አንሱ። ለምን ሁሉን ለክርስቶስ የምንማርክበትን አንሱ አለ። ሁሉ እንዲሸነፍላችሁ ትፈልጋላችሁ ዛሬ? እኔ እንደዚህ ነው የምላችሁ፣ ወደ ታረደው በግ ተመልከቱ። Look to the Lamb። ሃሌሉያ። ወደ ታረደው በግ ተመልከቱ፣ እሱ ተችሎታል። ሃሌሉያ።
ትኩረት ከሆነው ከኢየሱስ በቀር፣ ከመንፈስ ቅዱስ ፈገግታ ከልጁ በቀር ምን